በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእግዚአብሔር ቤተሰቦች እንደምን ቆያችሁ? ልዑል እግዚአብሔር ፈጣሪያችን ስሙ የተመሰገነ ይሁን። አሁን የማስተላልፈው መልእክት ምንድን ነው? የመጀመሪያው ይሄ ፈውስ መንፈሳዊ ቤተሰብ ጉባኤ ነው። በወር በወር አቡነ ተክለ ሃይማኖትን ወርሃዊ መታሰቢያ በዓል እየተከተለ የሚካሄድ ነውና አቡነ ተክለ ሃይማኖት በዕለቱ ከሆኑ እሁድ፣ በዕለቱ ካልሆኑ ደግሞ ቀኑ የዋለበት ቀጥሎ ያለው እሁድ 8 ሰዓት ስለሚሆን ይሄንን ቀን ሁላችሁም ሳይነገራችሁ ወደ ጉባኤው ብትመጡ መልካም ነው። በስልክም በምንም ነው እየተጠራን ያለና አስተባባሪዎች በጣም እየደከሙ ስለሆነ ይሄንን ቀን አስቡት። አቡነ ተክለ ሃይማኖት ከዋሉበት ቀን ጀምሮ ቀጣዩ እሁድ 8 ሰዓት ላይ ጉባኤ አለ። አዳራሹን ብቻ በፈውስ መንፈሳዊ ዩቲዩብ ተከታተሉ፣ እዚያ ላይ ይገለጻል። አዳራሹ እዚህ ከሆነ እዚህ ወይም ሌላ ቤተክርስቲያን ከሆነም ብቻ የሚሆንበትን ቦታ በዚህ ቤተክርስቲያን ተብሎ ፈውስ መንፈሳዊ ዘጣና ቂርቆስ የሚባለው ዩቲዩብ ላይ እዚያ ገጽ ላይ በጽሁፍ ይለቀቃል። ስለዚያ ላይ ሁላችሁም እየተከታተላችሁ ወሩን እየጠበቃችሁ ጉባኤ ብትመጡ እጅግ መልካም ነው የሚል ሀሳብ አለኝ። ሌላው በወር በወር ስትመጡ ያው የሆስፒታል ግንባታ ለመፈጸም እየተንቀሳቀስን እንደሆነ ታውቃላችሁ። በጣም አንድ ነገር ልንገራችሁ። ሰው አሁን ምን እያለ ነው መሰላችሁ? እየሰማችሁ ነው? ይሰማል? አይ ጥሩ ነው። እና እንደው በዚህ በዓለሙ አንድ አነጋገር አለ፣ የዓለም ሊቆች የሚስማሙበት ነው አነጋገር ነው። ሁሉም ነገር እንደምናየው ክፉ አይደለም፣ ሁሉም ነገር እንደምናየው መልካም አይደለም ይባላል። ሰምታችኋል? ሁሉም ነገር መልካም እንደሆነ እንዳየነው መልካም ላይሆን ይችላል። ሁሉም ነገር ክፉ ሆኖ እንዳየነው ክፉ ላይሆን ይችላል። ያ ማለት ምን ማለት ነው? ሳታውቁ አትናገሩ ማለት ነው። ይሄ ማለት የማያውቁትን ነገር እንደመናገር ያለ ክፉ ነገር የለም እና በግምት መናገር በጣም አስቸጋሪ ነው። አሁን አንዳንድ ሰው ምን ይላል እያሉ ብዙ ሰው አሁን አስተያየቶችን እንሰማለንና በቃ ይኸው አሁን እኔንም የሚተቹኝም ሰዎች አሉ። ደስ ነው የሚለኝ። አባም ተበላሹ፣ በቃ ንግድ ጀመሩ የሚል ሰውም ይኖራል። እኔ ግን በዚህ አልተበላሸውም እውነት ለመናገር ግን አንድ የቤተ ክርስቲያን አባት እኔ እያለ አይናገርም ነበር። ግን ሀሳቡን የሚነካው ስለሆነ ነው ጉዳዩ እኔ ጋር አይደለም እየተናገርኩ ያለሁት። እና እኛ ንግድ አይደለም የጀመርነው፣ ንግድ ሳይሆን ቤተ ክርስቲያንን መጠበቅ፣ ማሳደግ፣ መግለጽ ነው። ከቃሉ ጋር ናችሁ። ለምሳሌ ቤተ ክርስቲያን የሚታመሙትን ብታክማቸው መልካም ነው አይደለም? ንገሩኝ እንጂ። ቤተ ክርስቲያን ሀብት ኑሯት ለተራቡት መንገድ ላይ ከሚወድቁ ሰብስባ ብትቀልባቸው ጥሩ ነው አይደለም? ምዕመናን ወጣቶቿ የሚበሉት የሚጎርሱት አጥተው ሌባ ከሚሆኑ ተቋም መስረታ እዚያ ውስጥ ብትሰበስባቸው ጥሩ አይደለም? ሰው እንደዚህ ነው ማሰብ ያለበት። በዚያ ገንዘብ እናት አባቶቻቸው ጥለዋቸው ተቋም መስርተን የሞቱ ሕፃናትን ብናሳድጋቸው ጥሩ አይደለም? ንገሩ እንጂ። ሽማግሌዎች ቢጠየቁ መልካም አይደለም? አይደለም? እና ክርስቶስ ሳንቲም በደቀ መዛሙርቱ አስይዞ ይዞር ነበር ሲያስተምር። ጌታ ነጋዴ የሆነ ሊባል ነው። ክርስቶስ እኮ ብር፣ ሐዋርያት ብር ይዙ ነበር። ዮሐንስ ወንጌል ምዕራፍ 12 አነብባችሁ እንዴ? ይሁዳ ሌባ ነበር የተባለ ለምንድን ነው? ለክርስቶስ ከሚሰበሰበው ሳንቲም ይሰርቅ ስለነበር። ያ ማለት ጌታ ገንዘብ ይይዝ ነበር። ለምንድን ነው የሚይዘው? ለደቀ መዛሙርቱ እንጀራ ምሳ መግዣ።
የዮሐንስ ወንጌል ምዕራፍ 4 ሂዱ። ውሃ ቀጂቱን ሴት ለማስተማር ሲቀመጥ ደቀ መዛሙርቱን እንጀራ ምሳ ግዙ ብሎ ከተማ ሰዷቸው ነበር ይላል። በምንድን ነው የሚገዙ? በብር ነው የሚገዙት። እንጀራ የሚያበረክተው ጌታ ተማሪዎቹን ማብላት አቅቶት ነው እንጀራ ግዙ ብሎ የሰደዳቸው አይደለም። አሁን ብዙ ሰው ዝም ብሎ ቤተ ክርስቲያን በጸበሏ መፈወስ ሲገባት ሕክምና ቤት እንደዚህ እንዲያው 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 ከእንደዚህ ያለ ጻድቅ ይሰውረን። በእውነት እውነቴን እኮ ነው የምነግራችሁ። አሁን እንዲያው እኮ አይድረስ እኮ ነው። ሰሎሞን ወዶ አይደለም መጽሐፈ መክብብ ላይ ምዕራፍ 11 ላይ እጅግ ጻድቅ እጅግ ጠቢብ አትሁን ይላል። እጅግ ጻድቅ እጅግ ጠቢብ አትሁን ማለት ማሰብ ከማይገባህ በላይ አታስብ፣ የማታውቀውን ነገር። በሳይኮሎጂም overthinking ይባላል፣ ነውር ነው። የማታውቀውን ነገር ለምን ታስባለህ? የማታውቀውንስ ለምን ትናገራለህ? የአንድን ሰው ልብስ እንዴት መርምራችሁ ታውቃላችሁ? ሁሉን ነገር የሁሉን የሰውን ሁሉ እቅድ እንዴት አውቃችሁ ጨረሳችሁ? አሁን እኛስ ሆስፒታል ገንብተን ብር ለምናጠራቀም መሆናችንን ልባችን የታወቃችሁትስ? እንዲሁ እኮ ይሄ ነውር እኮ በግምት መናገር አላችሁ ዘመዶች። አትመጻደቅ ነው። እጅግ ጻድቅ አትሁን ማለት ጽድቅ አታብዛ ማለት ሳይሆን አትመጻደቅ ነው። አንተ ሐኪም ቤት እየሄድክ አይደል? አዎ፣ እየታከምክ አይደል? ሐኪም ቤት እየሄድኩ ነው። እንግዲያው ጀግንነቱ ካለ እስቲ ብዙ ተባዙ ምድርንም ሙሏት ብሎ ለምን ወለድ መቆጣጠሪያ ትጠቀማለህ? እስቲ ተዋት ይችን ጻድቃን። ያልተፈቀደውን ታደርጋላችሁ፣ የተፈቀደውን ትተቻላችሁ። እና ይህ እንዲሁ አደራችሁን፣ እውነቴን ነው። የማታውቁትን ነገር ወይበውእ ሰብእ ውስተ ልብ ዕሙቅ ወይትሌዓል እግዚአብሔር ይላል ቅዱስ ዳዊት። የሰው ልጅ ሳይገባው የሰውን ልብ ጥልቅ ብዬ መረመርኩ ይላል። እግዚአብሔርን ግን ይህን ትዕቢተኛ ልብ አጥፍቶ ገኖ ከብሮ ይኖራል ይላል። የሰውን ልብ አትመርምሩ፣ አታውቁትም። እውነቴን ነው በፍጹም። እና የእግዚአብሔር ቤተሰቦች ዘመኑ ሞገድ ነው፣ ነፋስ ነው። ቤተ ክርስቲያን እንደ ቤተ ክርስቲያን እንድትቆም መስራት አለባት፣ መስራት አለባት። በሀብት የደከመውን በሀብት፣ በትምህርት የጎደለውን በትምህርት፣ በኃጢአት የጎደለውን በንስሐ፣ የሚጎርሰው ያጣውን ጉርስ በመስጠት። ክርስቶስ እያበላ አስተምሯል፣ እየፈወሰ አስተምሯል፣ እየሰጠ አስተምሯል። ግብር ከፍሏል ክርስቶስ። ዘንድሮ ቢኖር ኑሮ ፖለቲከኛ ነው ተብሎ ስም ይወጣለት ነበር። የእውነቴን እኮ ነው። ጌታ ግብር ከፍሏል ለመንግስት። አባን መንግስት ተናገር ብሎ ነው እንዳትሉ፣ ያለኝም የለም፣ የማንንም ሀሳብ ተናግሬ አላውቅም። ሄዱና መምህር አሉት። አቤት። ለቄሳር ግብር መክፈል ይገባል አሉት። አይ ተንኮላቸውን እዩባቸው። አትክፈሉ ሲል አዩ ቄሳር የሰውን መንግስት አዩ ሲገለብጥ ብለው ነገር ሰርተው ሊያስገድሉት ነው። ክፈሉ ቢል ደግሞ የመንግስት አድርባይ ነው ሊበሉት። የቤተ ክርስቲያን ሰዎችን እኮ አጣብቂኝ ውስጥ የሚከቱ ሰዎች አሉ። ምርጫ አሳጥቶ የሆነ ነገር እንዲናገር መገፋፋት፣ በተናገረው ነገር ደግሞ መልሶ ማጥመድ ማለት ነው። እንደዚህ አሉት። ምን እንዳለ ታውቃላችሁ? ሳንቲሙን አምጡት እስኪ አላቸው። አመጡት። በጎኑ የቄሳር ፎቶ ተስሎበታል። በጎኑ ደግሞ የኪሩቤል ስዕል ተስሎበታል። በዘመኑ የነበረው ቄሳር ብልሃተኛ ገዢ ስለነበር ምን አደረገ? የአንድን ሀገር ሕዝብ እንደ ባህሉ ነው የሚገዛው። አይሁድ የኪሩቤልን ስዕል ስለሚወዱ ሳንቲማቸው ላይ በጎን የሱን በጎን የኪሩቤልን ስዕል ስሎላቸዋል። ሳንቲሙ የማን ነው አላቸው። የቄሳር አሉት። የቄሳርን ለማን ስጡ አላቸው? የእግዚአብሔርን። ምን ማለት ይመስላችኋል? ሳንቲሙን አንዱን ጎን ለማን ስጡት ነው? ለቄሳር። አንዱን ጎን ደግሞ ለማን ነው? እያስቸገራቸው እኮ ነው። አስቸግረው ስለመጡ እሱም አስቸግሮ ነው የሰደዳቸው። ከዛ ደግሞ ደቀ መዛሙርቱን ሄዱና መምህራችሁ ለመንግስት ግብር የማይከፍል ለምንድን ነው አሉት። ኧረ እንዲህ እያሉ ነው አሉ። ከዛ ጌታ ምን ብሎ መለሰ?
ለምንድን ነው ተማሪዎችስ ግብር የማይከፍሉ አሉት። የነገስታት ልጆች ይገብራሉ ወይስ ያስገብራሉ አላቸው። ያስገብራሉ አሉ። አይ እንግዲህ እኔ ምን ማለቱ ይመስላችኋል? የእግዚአብሔር አብ ልጅ ስሆን እኔ እገብራለሁ ወይ እያላቸው ነበር። ግን ጴጥሮስ ሂድና ሕዝቡ እንዳይታወክ አለ፣ ከባህር አሳ አምጣና ገብር አለ። አሳ አወጣና ጴጥሮስ ሲሰነጥቀው ሳንቲም አገኘ፣ ወርቅ። ለጌታም ለጴጥሮስም ጭምር ግብር ከፈለ። ሊቃውንቱ ይህን ሲተረጉም ምን ማለት ነው? ምን እያላቸው ይመስላችኋል? ሂድና ከባህር ውስጥ አሳ አምጥተህ ሳንቲም አግኝተህ ክፈል ምን ማለት ነው? እኔ ባህርን ጭምር የማስገብር አምላክ ነኝ እያላቸው እኮ ነው። እንደ አምላክነቱ ባህሩን አስገበረና እንደ ሰውነቱ ሳንቲም ከፈለ። በሕግ የሆነው ሁሉ አድርጓል ጌታ። እና በዚህ ዓለም ላይ ስርዓቱን ጠብቆ ልማት አልምቶ ቤተ ክርስቲያንን ተንከባክቦ ከሞገድ ጠብቆ መኖር ብልሃተኛ ነው። ቁጭ ብሎ እያወሩ ማምሸት ደግሞ የቢምቢ ስራ ነው። ቢምቢ የዝሆንን ያህል አካል ቢሰጣት ከተማውን በአንድ ቀን ትፈታው ነበር ይባላል። አሁንም የባህር ዳር ቢምቢ የዝሆን ያህል አካል ቢኖረው ስትል ከተማው በአንድ ቀን ተናውጦ ማደር ነው። ምንም ደግሞ የቢምቢን ጸጥታ ማን ሊያስከብረው ይችላል? ምንም ወታደር አያስቆማት፣ ማን አያስቆማት? ከባድ ናት። እግዚአብሔር እንኳን ትንሽ ያደርጋል። እንደ እየለፈለፈች መኖሪያ ልታሳጣን ነበር ማለት ነው። ቢምቢ ይኸው ጩኸት መስራት ነው ጥሩ ጎበዝ። ማሰብ፣ መስራት፣ መጸለይ፣ ንስሐ መግባት፣ መደማመጥ ነው መልካሙ ነገር። ቁጭ ብሎ ማወቅ። እነሱ ልጆቻቸውን አይድሩም። የሰው ሰርግ ሲበልቱ የሚሉ ሰዎች አይታችሁ ታውቃላችሁ? ጠላው አቤት አቤት፣ ወጡ አቤት አቤት፣ አሳላፊው አቤት አቤት ሲል የሚውል ሰው አለ። እሱ እኮ ዳር ሲሉት ወገቡን የሚይዘው ሰውዬ እንዲሁ ካልዳርክ የሰው ሰርግ ለምን ታነውራለህ? እንዲሁ ነውር እኮ ነው፣ ነውር ነው። አዛኝ ከበሮ በሰዎች ሲይዟት ታምር ሲይዟት ታደናግር። ቄሱ እንደው ሲያሽከረክረው የምትችሉ የምትችሉ መስሏችሁ አያውቅም። ስትገቡ ግን ያደናግራሉ። ቁጭ ብሎ መተቸት ቀላል ነው። እና ሁልጊዜ እንደምናገረው የምትችሉ ብር ስጡንና እንስራ ሆስፒታሉን፣ የማትችሉ ሰዎች ደግሞ ጸልዩልን። ሁሉን ማድረግ ያቃታችሁ ዝም በሉ። እሺ። የሰው ልጅ ቢያንስ ሶስት ነገር ይጠበቅበታል። መጀመሪያ ማወቅ፣ ካልሆነለት መጠየቅ፣ ካልጠየቀ ማፈር። ይሄ ጥሩ ነው። እውነቴን እኮ ነው። ወይ ወቅ ወይ ጠይቅ። ሁለቱም ማድረግ አልፈልግም ቢያንስ ቢያንስ አፍረህ ዝም በል፣ ዝም በል፣ ዝም በል አላችሁ። እና እግዚአብሔር የተመሰገነ ይሁን። አሁን እንደ እግዚአብሔር ሐሳብ የግላችን ሐሳብ ከሰራንበት ይፈጸማል ሁሉም ነገር። የራሳችን ሐሳብ ከጨመርንበት መንገድ ላይ መቆም ብቻ ሳይሆን ይጠፋል። እና እንደ እግዚአብሔር ሐሳብ እንድንሰራ እግዚአብሔር ይርዳን። መጨረሻ ላይም ገንዘብ አከማችተን ጥሩ ሆስፒታል መገንባት ዓላማችን አይደለም። ዓላማችን ክርስቶስን ማስደሰትና ማገልገል ነው፣ በየትኛውም መስክ ቢሆን። እና አንድ ነገር ዓላማችን ለክርስትና ምድር ላይ ያለ ነገር ሁሉ ዓላማው አይደለም። ለክርስቲያን ዓላማው ከክርስቶስ መድረስ ነው እና እንሰራለን። እግዚአብሔር እንደፈቀደ እናከናውነዋለን። አሁን ሁሉም ሰው ገንዘብ እየሰጠ ነው። እንደውም አንድ ወንድማችን 49 ብር ባንክ አካውንቴ ላይ ኑሮ ነው፣ ስንት ነው? 850 ነበረ። 849፣ 1 ብር የመላኪያ አድርጎ ሁሉን ላኮ ብሎን በጣም የሚገርም፣ አንዷን ብር ለመላኪያ አድርጎ ሁሏን ልኳልና 5 ብር የሚሰጡ ሰዎች አሉ። እንደተናገርኩት 1 ብር የሚሰጡ ሰዎች አሉ። በጣም ነው የሚገርሙት። ለሆስፒታሉ መስሪያ ይሆነኛል እያሉ ታክሲ ትተው በእግር የሚሄዱ አሉ። በጣም የሚገርሙ የሚገርሙ ክርስቲያኖች አሉ። እግዚአብሔር በእግራችሁ ሂዱ አላልኩም፣ እንዳትሄዱ። ደግሞ አንዱ ላይ ችግር ሁላ አይግጠማችሁ። አሁን በዚህ ሳምንት የሰጡትን ወንድሞቻችን በጸሎት እንጠራለን። እዚህ ባላችሁ ሁኔታ ሁላችሁም በወር በወር መሳተፍ ትችላላችሁ፣ የምትችሉትን ሁሉ ማለት ነው። 1 ብርም፣ 10 ብርም፣ 10,000 ብር፣ 10 ሚሊዮንም ያለ ካለ ትነግሩልናላችሁ። እና የቻላችሁትን ሁሉ ስጡ። በእርግጥ ባለፈውም እንዳልኩት ትልልቅ ብር የሚሰጡ ሰዎች አልሰማንም ነው የሚሉኝ፣ አይመጡም። ያምጣቸው መድኃኔዓለም። ስለዚህ የምትችሉትን አድርጉ፣ እግዚአብሔር እንደፈቀደ። በወር በወር መሳተፍ ትችላላችሁ። ሂሳብ ቁጥሩን አሁን እነግራችኋለሁ መጨረሻ ላይ። አሁን ለጸሎት እንነሳ። ጉባኤ ቤታችን በሁለንተናዊ መልኩ ለመደገፍ፣ በየሙያችሁ ለመደገፍ ለጉባኤ ቤታችን የጽዋ ማህበራችን የፈውስ መንፈሳዊ ቤተሰብ አባል ሆናችሁ ማገዝ ከፈለጋችሁ መመዝገብ ትችላላችሁ። ሙያችሁን እየነገራችሁ ኢንጂነር ከሆናችሁ በ engineering ታግዙናላችሁ ስንገነባ፣ ሐኪም ከሆናችሁ በሕክምናው፣ መምህር ከሆናችሁ በትምህርት፣ በሁሉም መሳተፍ ትችላላችሁ። ወረቀት ተዘጋጅቷል ብዬ እጠብቃለሁ። ካለ ትመዘገባላችሁ በር ላይ ማለት ነው። አሁን ሁላችንም ሰላም ለኪ እንድገም። ሰላም ለኪ እንዘ ንሰግድ ለኪ ማርያም እምነ ናስተበቍዐኪ መሐሩነ ኀበ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዕበዮ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን ወተወክፎ ለእስራኤል ቍልዔሁ ተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ማርያም ንጽሕት ድንግል ወላዲተ አምላክ ማኅምት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። በጸሎት አስቡን፣ አትርሱን፣ በጎ ሐሳባችሁን ያስፈጽማችሁ ብለው ለሆስፒታል ግንባታችን ገንዘብ የሰጡንን ሰዎች ክርስትና ስማቸውን በጸሎት እናስባለን። ዛሬ ባህር ዳር ከተማ ጉባኤ ላይ ስላለን ገዳም ላይ ስማቸው ይጠራል፣ እዚህም ደግሞ እንጠራለን ማለት ነው። የክርስትና ስማቸው ነው። ብዙዎች ስለሆኑ እግዚአብሔር ያብዛቸው። ታግሳችሁ በጸሎት ክርስትና ስማቸውን እንጠራለን ማለት ነው። ሂሩተ ሥላሴን፣ እህተ መላክን፣ ጸዳለ ማርያምን፣ ኃይለ ኢየሱስን፣ ወለተ ዋሕድን፣ ሕንፃ ማርያምን፣ ወልደ ገብርኤልን፣ ክንፈ ገብርኤልን፣ ወለተ ኢየሱስና ወልደ ገብርኤልን፣ ወለተ ማርያምን፣ ገብረ ሥላሴን፣ ሀብተ ሥላሴን፣ ጽጌ ማርያምን፣ ወለተ ገብርኤልን፣ ወለተ መድኅንን፣ ወለተ ዮሐንስን፣ ወልደ ጊዮርጊስን፣ ገብረ ሚካኤልን፣ ኃይለ ሚካኤልን፣ ወልደ ሚካኤልን፣ ወልደ ሰማያትን፣ ወልደ ሰንበትን፣ ወለተ ኪዳንን፣ ወለተ ትንሣኤን፣ ወለተ ጻድቅና ፍቅርተ ማርያምን፣ ወለተ ሀቢብን፣ ተክለ ዮሐንስን፣ ሰብለ ማርያምን፣ ወለተ ኪዳንን፣ ፍቅርተ ገብርኤልን፣ ወለተ ጊዮርጊስን፣ ተስፋ ጊዮርጊስን፣ ኃይለ ማርያምን፣ ኃይለ ማርቆስን፣ ጽጌ ማርያምን ነፍስ ይማር በሉልን ብለዋል። ኃይለ ሥላሴ፣ የኃይለ ሥላሴ ቤተሰብና የወለተ ገብርኤል ቤተሰብ፣ ኃይለ ገብርኤልን፣ ወልደ ተክለ ሃይማኖትን፣ ወለተ ኪዳንን፣ ወልደ ሥላሴን፣ ወልደ መድኅንን፣ ፍቅርተ ማርያምን እና መቅደሰ ማርያምን፣ ኃይለ ጊዮርጊስን፣ ወለተ አረጋዊን፣ ገብረ መድኅንን፣ ፍቅርተ ማርያምን፣ ኃይለ መስቀልን፣ ገብረ መድኅንን፣ ወለተ ኪዳንን፣ ወለተ ሩፋኤልና ወልደ ሩፋኤልን፣ ገብረ እግዚአብሔርን፣ ሰብለ ወንጌልን፣ ወለተ አረጋዊና ገብረ ማርያምን፣ እህተ ማርያምን፣ ጽጌ ማርያምን፣ ሰብለ ወንጌልን፣ ፍቅርተ ማርያምን፣ መንበረ ማርያምን፣ እህተ ማርያምን፣ ልዑል ሰምራን፣ አጸደ ማርያምን፣ አመተ ሥላሴን፣ ወለተ ሥላሴን፣ ወለተ ሚካኤልን፣ ገብረ ሥላሴን፣ ወለተ መድኅንን፣ ወለተ ሰማዕትን፣ ፍቅርተ ማርያምን፣ ኃይለ ማርያምን፣ ገብረ ማርያምና ጽጌ ማርያም፣ ቀጸላ ማርያም፣ ሀብተ ሥላሴን፣ ገብረ ሐናን፣ ኃይለ ገብርኤልን፣ መብራቱ ሲሳይን፣ ክርስትና ስማቸው አልተጻፈም። ኃይለ ገብርኤልን፣ ፍቅርተ ገብርኤልን፣ ኃይለ ገብርኤልን፣ ፍቅርተ ማርያምን፣ ወልደ ጻድቅን፣ ፍስሐ ጽዮንን፣ ፍቅርተ ገብርኤልን፣ ገብረ መስቀልን 5 ዓመቱ ነው አፉን ያልፈታ በጸሎት አስቡልን ብለዋል። እግዚአብሔር ይፍታልን። ሀብተ ሥላሴን፣ ወልደ ትንሣኤን፣ ወለተ ሰንበትን፣ ገብረ ማርያምን፣ ገብረ ሚካኤልን፣ ኃይለ ሚካኤልን፣ አመተ ሥላሴን፣ ወልደ ጊዮርጊስን፣ ወለተ ሐዋርያትን፣ ገብረ መርቆሬዎስን፣ ኃይለ ሚካኤልን፣ ብስራተ ገብርኤልን፣ እሴተ ገብርኤልን፣ ላይከ ዑራኤልን፣ እህተ ጻድቅን፣ ተክለ ማርያምን፣ ገብረ ማርያምን፣ ፍቅረ ማርያምን፣ ወለተ ትንሣኤን ኤርትራውያን ናቸው። በጸሎት አስቡን ብለዋል። እግዚአብሔር ያስብልን። ቤተ ክርስቲያን ድንበር የላትም። ኃይለ ኢየሱስ፣ ገብረ ማርያም፣ ወለተ ሥላሴ፣ ወልደ ጊዮርጊስ፣ ወልደ ሚካኤል፣ ወልደ ሰንበት፣ ፍቅረ ማርያም፣ ወለተ ማርያም፣ ወልደ ሐዋርያትን፣ ሰይፈ ገብርኤልን፣ አስካለ ማርያምን፣ ወለተ ሐናና ክንፈ ሚካኤልን፣ ኃይለ ገብርኤልን፣ ወለተ ማርያምን፣ ወልደ ሚካኤልን፣ ወለተ መድኅንን፣ ወለተ ማርያምን፣ ወልደ አማኑኤልን። ስራ ፈላጊ ነኝ፣ እግዚአብሔር የስራ ዕድል እንዲሰጥ ጸልዩልኝ ብሏል። እግዚአብሔር በሩን ይክፈትለት። ወለተ ማርያምን፣ ወለተ ኢየሱስን፣ ወልደ ሰንበትን፣ ሰይፈ ገብርኤልን፣ ገብረ ሥላሴን፣ ኃይለ ማርያምን፣ ገብረ ጻድቅን፣ አምሃ ጻድቅን፣ ገብረ መድኅንን፣ ወለተ ማርያምን፣ ገብረ ሥላሴን፣ ወልደ ገብርኤልን፣ ወለተ ሥላሴን፣ ስርጉተ ሥላሴን፣ ኃይለ ገብርኤልን፣ ጥበበ ሥላሴን፣ እህተ ማርያምን፣ ወልደ ኪዳንን፣ ገብረ ጻድቅና ወልደ ትንሣኤን፣ አመተ ማርያም፣ ወልደ ገብርኤል፣ ጽጌ ማርያም፣ ገብረ ማርያምን፣ ወልደ ሰንበትን፣ ወለተ መስቀልን፣ ኃይለ ገብርኤልን፣ አጸደ ማርያምን፣ ገብረ መድኅንን፣ ወለተ ሰንበትን የታመሙ ናቸው። እግዚአብሔር ይፈውስልን። አስካላ ማርያምን፣ ገብረ ዮሐንስን፣ ወለተ ሰንበትን 40 ቀን ያልሞላው ሕፃን ነው። እግዚአብሔር ያሳድግልን። ሀብተ ማርያምን፣ ኃይለ መለኮትን፣ ገብረ ኪዳንን፣ ክንፈ ገብርኤልን፣ ትርሲተ መድኅንን፣ እህተ ገብርኤልን፣ አስካለ ማርያምን፣ ተክለ ኢየሱስን፣ ወለተ ኢየሱስን፣ ወለተ ማርያምን፣ ሀብተ ሚካኤልን፣ ወለተ ሐናን፣ ፍስሐ ጽዮንን፣ መክሊተ ማርያምን፣ አስካለ ማርያምን፣ ተክለ ዮሐንስን፣ ተክለ ገብርኤልን፣ ገብረ ኪዳንን፣ ሀብተ ማርያምን፣ የማነ ብርሃንን የቆሎ ተማሪ ነኝ፣ እግዚአብሔር ያሳድግልን። ሀብተ ማርያምን፣ አባይነሽ ሙላት፣ አማተ ማርያም፣ ኪዳነ ማርያም፣ ወለተ ሥላሴ፣ ወለተ አረጋዊ፣ ወልደ ጊዮርጊስን፣ ወለተ ቅዱሳንን፣ ወልደ ሚካኤልን፣ ፍቅረ ማርያምን፣ ተክለ ሚካኤልን፣ ወለተ ሥላሴን፣ ወልደ ገብርኤልን፣ ኃይለ ጊዮርጊስን፣ በኩረ ማርያምን፣ ወልደ ኪዳንን፣ ሀብተ ጊዮርጊስን፣ ኪዳነ ማርያምን፣ ክንፈ ገብርኤልና ቤተሰቦቹ፣ ተክለ ሚካኤልና ቤተሰቦቹ፣ ኃይለ ገብርኤልን፣ ስርጉተ ወልድ፣ ጽጌ ሐናን፣ ወለተ ሰማዕትን፣ ወልደ ጻድቅን፣ ወለተ አማኑኤልን፣ ፍቅርተ ሥላሴን፣ ሰይፈ ገብርኤልን፣ አጸደ ማርያምን፣ አክሊለ ገብርኤልን፣ ገብረ ሕይወትን፣ ኃይለ ማርያምን፣ አጸደ ማርያምን፣ ወለተ ሥላሴን ነፍስ ይማርልን። አጸደ ማርያምን፣ አመተ ማርያምን፣ ወልደ ሚካኤልን፣ ወለተ ገብርኤልን፣ ገብረ ዮሐንስን፣ ወለተ ማርያምን፣ ወልደ ሳሙኤልን፣ ገብረ ሰንበትን፣ ኃይለ ሥላሴን፣ ወልደ ትንሣኤን፣ ገብረ ሥላሴን፣ ኃይለ ሚካኤልን፣ ክፍለ ዮሐንስን፣ ገብረ መድኅንን፣ ወልደ ጊዮርጊስን፣ ወለተ ሕይወትን፣ ወለተ ሥላሴን፣ ወለተ ሚካኤልን፣ ገብረ ሥላሴን፣ ገብረ መስቀልን፣ ኪዳነ ማርያምን፣ ወለተ ሥላሴን፣ ኃይለ ኢየሱስን፣ ሂሩተ ሥላሴን፣ ዘሩፋኤልን፣ አስካለ ማርያምን፣ ወልደ ኢየሱስና ገብረ መስቀልን፣ ወልደ ሰንበትን፣ ክፍለ ማርያምን፣ ወልደ ሰንበትን፣ ወለተ ቂርቆስን፣ ገብረ ጻድቅን፣ ጸዳለ ማርያምን፣ ወልደ ብርሃንን፣ ላይከ ማርያምን ቤተሰቦቹ፣ ኃይለ ሥላሴን፣ ገብረ ሥላሴን፣ ወልደ ሚካኤልን፣ ብስራተ ገብርኤልን፣ ወለተ ሚካኤልን፣ ወለተ ሰንበትን ከነ ቤተሰቦቻቸው፣ ወለተ ገብርኤልን፣ ወለተ አረጋዊን፣ ወለተ ሥላሴን፣ ወለተ ጊዮርጊስን፣ ገብረ ሐናን ነፍስ ይማርልን። ወልደ ገብርኤልን፣ ወለተ ሰንበትን፣ አክሊለ ሰማዕትን፣ ወለተ ሰንበትን፣ ኃይለ ማርያምን፣ አስካለ ማርያምን፣ ተክለ ማርቆስን፣ ገብረ ማርያምን፣ ተወልደ መድኅንን፣ ወለተ ማርያምን፣ አካለ ወልድን፣ ፍቅረ ሥላሴን፣ ወለተ ሐዋርያትን፣ ኃይለ ኢየሱስን፣ ዲያቆን ኃይለ ገብርኤልን፣ ወለተ ሥላሴን፣ ዲያቆን ገብረ ኢየሱስን፣ ወለተ ሐናን፣ ወለተ ማርያምን፣ ክርስትና ስም አልተጻፈም። ሳምራዊት ተስፋዬን፣ ጸዳለ ማርያምን፣ ክንፈ ገብርኤልን፣ አስራተ ገብርኤልን፣ ሰይፈ ገብርኤልን፣ ወልደ ገብርኤልን፣ አመተ ሥላሴን፣ ብርሃነ ሥላሴን፣ ማኅደረ ማርያምን፣ ኃይለ ጊዮርጊስን፣ ገብረ ማርያምን፣ ወለተ ትንሣኤን፣ ገብረ ማርያምን፣ ኃይለ ጊዮርጊስን፣ ፍቅረ ማርያምን፣ ወልደ ጊዮርጊስና ወልደ ገብርኤልን፣ ወለተ ኢየሱስን፣ ፍቅረ ማርያምና ወንድሟን፣ ወይንሸት ጸጋዬ ናት። ፍቅረ ማርያም ወንድሟ፣ ክንፈ ሚካኤልና ልጆቹ፣ ገብረ ሥላሴ፣ ብርሃነ ሥላሴ፣ ገብረ ሥላሴ፣ ወለተ ሥላሴና ቤተሰቦቹ፣ ወልደ ዮሐንስ፣ ወለተ ወልድ፣ ገብረ ሕይወት፣ ጸዳለ ማርያም፣ ብርሃነ መስቀል፣ ጥበበ ክርስቶስ፣ ወለተ ጻድቅ፣ ሰይፈ ገብርኤል፣ ኪዳነ ማርያም፣ ወልደ ዮሐንስ፣ ገብረ እግዚአብሔር፣ ቤተልሔም ክንፌ፣ ወልደ አረጋዊ፣ እህተ መድኅን ሕመምተኛ ናት፣ እግዚአብሔር ይፈውስልን። ወለተ ማርያምና ፍቅርተ ማርያም፣ ብስራተ ማርያም፣ ገብረ ኢየሱስን፣ አዲሱ ክርስትና ስሙ አልተጻፈም። ኃይለ ሚካኤል፣ ፍቅርተ ማርያም፣ ፍቅርተ መድኅን፣ ፍቅርተ ሚካኤል፣ ወለተ ኢየሱስ፣ አስካለ ሥላሴ፣ ወልደ ተክለ ሃይማኖት፣ ወለተ ኪሮስ፣ እህተ ማርያም፣ ኃይለ ጊዮርጊስ፣ ወለተ ሰንበትን፣ ገብረ ሥላሴን፣ ወለተ ሐናን፣ አስካለ ማርያምን፣ ፍቅርተ ሥላሴን፣ እህተ ማርያምን፣ ጸዳለ ማርያምን፣ ኃይለ ሚካኤልን፣ ብጽዕተ ሚካኤልን፣ እህተ ጊዮርጊስን፣ ኃይለ ኢየሱስን። በዓለም ዙሪያ ያሉ የቅድስት ሥላሴ ልጆች ማህበር ካሁን ቀደም ለገዳማችን ለርዕሰ ገዳማት ወአድባራት ጣና ቅዱስ ቂርቆስ ለገዳሙ መነኮሳት 200,000 ብር የዛሬ 2 ዓመት ሰጥተውናል። ለጉባኤ ቤታችን 300,000 ብር ለቀለብ መግዣ በዚሁ ዓመት ሰጥተውናል። ዛሬ ደግሞ ለሆስፒታሉ 1 ሚሊዮን ብር ሰጥተውልናል። ማህበራቸውን ያስፋልን። እኛን ብቻ አይደለም፣ በሌሎች ጉባኤ ቤቶችም እዚህም አሁን ባህር ዳርም አንድ ጉባኤ ቤት ላይ የጀመሩት ስራ አለ። እግዚአብሔር ያስፈጽማቸው። ሌሎችም ጉባኤ ቤቶችን፣ ገዳማትን፣ የተራቡትን ሁሉ ቀለብ እየገዙ የሚያገለግሉ ማህበራት ናቸው። ለምሳሌ ደብረ ሃይማኖት መካነ ኢየሱስ ጉባኤ ቤት ሲሰራ ከ1 ሚሊዮን ብር የተጠጋ ሰጥተዋል። እኔ እያወቅኩ ይሄ ሁሉ ሰጥተዋል። ማህበራቸውን ያስፋልን። ወልደ ኢየሱስን፣ ፍቅረ መድህንን፣ ፍቅረ ማርያምን፣ ጽጌ ሐናን፣ ወልደ ሚካኤልን፣ ገብረ ጻድቅን፣ እህተ ማርያምን፣ ስርጉተ ገብርኤልን፣ ተክለ ጻድቅን፣ ወለተ አማኑኤልን፣ ወልደ ሰማዕትን፣ ወልደ ትንሣኤን፣ ጸዳለ ማርያምን፣ እህተ ኢየሱስን፣ ወለተ ሚካኤልን፣ ወለተ ሰማዕት፣ ወለተ ወልድ፣ ወለተ ማርያምን፣ ወልደ ሰማዕትን፣ ወልደ ዮሐንስን፣ ኃይለ ሚካኤልን፣ ሀብተ ኢየሱስን፣ ኃይለ ጊዮርጊስና ወለተ ጻድቅ፣ ገብረ ሥላሴና ወለተ ብርሃን፣ ተክለ ጻድቅ፣ ወለተ ሰማዕት፣ ፍቅረ ኢየሱስ፣ ጥበበ ሥላሴ፣ ብርሃነ ሥላሴ፣ ተክለ ወልድ፣ ጽጌ ማርያም፣ ወለተ ማርያም፣ ወለተ ኪዳን፣ ወለተ ሰንበት፣ ኃይለ ማርያም፣ እህተ ማርያም፣ ሰይፈ ገብርኤል፣ ወለተ ሚካኤል፣ እህተ ማርያም፣ ስርጉተ ሚካኤል፣ ሳይለ ሚካኤል፣ ኃይለ ሚካኤል፣ ኃይለ መስቀል፣ አጸደ ሚካኤል፣ የኃይለ መስቀል ቤተሰቦች፣ አማሃ ኢየሱስና ወለተ ሐና ልጃችን ገብረ እግዚአብሔርን ጨምራችሁ አስቡልን ብለው 500,000 ብር የሰጡን ናቸው። ልጃቸውን ያሳድግልን፣ ትዳራቸውን ይባርክልን። ገብረ ኪዳንን፣ ወልደ ሩፋኤልን፣ ገብረ ሚካኤልን፣ ወለተ ሥላሴን፣ እሴተ ማርያምን፣ አስካለ ሥላሴን፣ ገብረ ማርያምና ወለተ ሥላሴን፣ ወልደ መድህንን፣ ወልደ ሩፋኤልና ቤተሰቦቹ፣ ወልደ ሰንበት ከነ ቤተሰቦቹ፣ ሀብተ ማርያም፣ ጽጌ ድንግል፣ እህተ ማርያም፣ ኃይለ ማርያምን፣ ወልደ ዮሐንስን፣ እግዚአርያን፣ መዓዛ ቅዱሳንን፣ ኃይለ ኢየሱስን እንግዲህ ይነገርልን ብለዋል። ለእግዚአብሔር ቸርነትም አጥር የለውም። አባቴ ሀብተ ሚካኤል ይባላል። ሲሞት ግን ሃይማኖቱን ለውጦ ነው የሞተና እግዚአብሔር እንዲምርልኝ አስቡልኝ ብለዋል። እግዚአብሔር የምሕረት አምላክ ነው። እንደ ቸርነቱ ይስራላቸው፣ እንደ ቸርነቱ ያስብልን። ወለተ መድህንን፣ አጸደ ማርያምን፣ ወልደ ገብርኤልን፣ እህተ ገብርኤልን፣ ኃይለ ሥላሴን፣ ፍቅረ ሥላሴን፣ ገብረ መድህንን፣ ገብረ ሚካኤልን፣ አመተ ሥላሴን፣ ክንፈ ሚካኤልን፣ ወለተ ሰማዕትን፣ ኃይለ ጊዮርጊስን፣ ኃይለ ኢየሱስን፣ አጸደ ማርያምን፣ ወለተ ገብርኤልን፣ ወለተ ሰማዕትን ነፍስ ይማርልን። ኃይለ ሚካኤልን፣ ወለተ ማርያምን፣ ወለተ ዮሐንስን፣ አመተ ሥላሴን፣ ሀብተ ማርያምን፣ ተክለ አብን፣ ወለተ ጽዮንን፣ ብርሃነ ሥላሴን ነፍስ ይማርልን። ኃይለ ሚካኤልን፣ ሳምሶን አያሌውን ክርስትና ስማቸው አልተጻፈም። ጽጌ ማርያምን፣ ኃይለ ማርያምን፣ ወልደ እስጢፋኖስን የካንሰር ታማሚ ናቸው። እግዚአብሔር ይማርልን። ወልደ አረጋዊን፣ ማኅተመ ማርያምን፣ ክንፈ ገብርኤልና ቤተሰቦቹ፣ ገብረ ማርያምን፣ ኪዳነ ማርያምና ወለተ ሰማዕትን፣ ወለተ ሚካኤልና ቤተሰቦቿን፣ ሀብተ ሚካኤልን፣ ስርጉተ ሚካኤልን፣ ኃይለ ኪሮስን፣ ሰይፈ ገብርኤልን፣ ወለተ ሥላሴን፣ ሂሩተ ገብርኤልና አስካለ ሥላሴን ነፍስ ይማርልን። ወልደ ትንሣኤን፣ ወለተ ትንሣኤን፣ ኃይለ ኢየሱስና ወለተ ማርያም፣ ሳህለ ሚካኤል፣ ወልደ ጊዮርጊስ 5 ዓመት ሆኗት መናገር ያልቻለች ናት። እግዚአብሔር አንደበታቸውን ይፍታልን። ማኅደረ ማርያምና ወለተ ማርያም፣ ወለተ ብርሃንን፣ አስካለ ማርያምን፣ ወለተ ሚካኤልን፣ ገብረ ወልድን፣ ፈቃደ ሥላሴን፣ ፍቅርተ ማርያምን፣ ገብረ ወልድን፣ ኃይለ ሥላሴን፣ ወልደ ኪዳንን፣ ወለተ ሰንበትን፣ ሂሩተ ሥላሴን፣ ሀብተ ማርያምን፣ እህተ ኢየሱስን፣ ወልደ አረጋዊን፣ ወለተ ሥላሴን፣ ሰይፈ ሚካኤልና ቤተሰቦቻቸው፣ ወልደ ማርያምን ነፍስ ይማርልን። ወለተ ኢየሱስን፣ ተከስተ ብርሃንን፣ ወለተ ማርያምን፣ ኃይለ ኢየሱስን፣ ኃይለ ማርያምን፣ ፍቅረ ማርያምንና እሴተ ገብርኤልን፣ ወለተ ማርያምን፣ ወልደ ኤፍሬምን፣ ብርሃነ መስቀልን፣ ጽጌ ሐናን ነፍስ ይማርልን። እማሆይ እህተ ጻድቅን፣ ገብረ ኢየሱስና ወለተ መድኅን፣ ፍቅርተ ማርያምን፣ ሀብተ ሥላሴን፣ ገብረ ማርያምን፣ ወልደ ኪዳንን ከነ ቤተሰቡ፣ ወለተ ኢየሱስን፣ አርአያ ሥላሴን፣ ወለተ ኢየሱስን፣ ኃይለ ሚካኤልና ወለተ ሐናን፣ ወለተ ትንሣኤን፣ ወለተ አማኑኤልን፣ ወለተ ማርያምን፣ መራተ ሰማዕትን፣ ወለተ ወልድን ነፍስ ይማር። ወለተ መድኅን ገብረ ሥላሴን፣ ወለተ ማርያም፣ ወለተ ማርያም፣ ገብረ ኪዳን፣ ወልደ ሰንበት፣ ወልደ ሩፋኤል። የዚህ ሳምንት ከፍተኛ ብር የሰጡን ቅን ይኒን ይባላሉ። ስማቸው ቅን ይኒን፣ ትርጓሜውን እንግዲህ በማናውቀው ቋንቋ ሊሆን ይችላል። የቤተሰባቸው ስልክ ቁጥር፣ ክርስትና ስም ወለተ ዮሐንስ፣ ገብረ መድኅን፣ ወልደ ገብርኤል፣ ወለተ ጊዮርጊስ፣ ወለተ መድኅን፣ እህተ ሚካኤል፣ ኃይለ ሚካኤል፣ ወለተ ሰንበት፣ ወለተ ሃይማኖት፣ ፍቅርተ ማርያም ናቸው። 78,000 ብር አንድ ጊዜ ሰጥተው እንደገና ደግሞ 1,004,000 ብር ሰጥተው 1,082,000 ብር የሰጡን የዚህ ሳምንት ትልቁን ብር የሰጡ እሳቸው ናቸው። እግዚአብሔር ይስጥልን፣ መድኃኔዓለም በጎ ዋጋ ይክፈልልን። ኃይለ ገብርኤልን በጽኑ የታመመ ነው፣ እግዚአብሔር ይማርልን። ፍቅርተ ገብርኤልን፣ ፍቅርተ ማርያምን፣ ገብረ ጻድቅን፣ ወለተ ጊዮርጊስን፣ ወልደ ዮሐንስን፣ ወለተ ማርያምን፣ ፍቅርተ ዑራኤልን፣ ዜና ገብርኤልን፣ ገብረ ወልድን፣ ወለተ መድኅንን፣ አመተ ሥላሴን፣ ገብረ ተክለ ሃይማኖትን፣ ወልደ መድኅንን፣ ወለተ ተክለ ሃይማኖትን፣ ጽጌ ማርያምን፣ ወልደ ገብርኤልን፣ ወልደ ማርያምን፣ ወልደ ኢየሱስን፣ ወለተ ኢየሱስን፣ ኃይለ ኢየሱስን፣ ወለተ ማርያምን፣ ገብረ መድኅንን፣ ወለተ ኢየሱስን፣ አምሃ ሥላሴን፣ ሀብተ ማርያምን የጨጓራ በሽተኛ ነኝ ብሏል። እግዚአብሔር ይፈውስልን። ወለተ ኢየሱስን፣ ወለተ ማርያምን፣ ወለተ መድኅንን፣ ወለተ ማርያምን፣ ገብረ ኢየሱስን፣ ገብረ ሚካኤልን፣ ገብረ ማርያምን፣ ወልደ ትንሣኤን፣ ገብረ ኢየሱስን፣ ገብረ ማርያምን፣ ወለተ መስቀልን፣ ወለተ ትንሣኤን፣ ኃይለ ማርያምን፣ ወለተ ሚካኤልን፣ ወለተ ጊዮርጊስን፣ ኃይለ ሥላሴን፣ ወለተ ኢየሱስን፣ ወልደ ሥላሴን፣ ፍቅረ ማርያምን፣ ዘውገ ኪሮስን፣ ገብረ ሥላሴን፣ ፍቅርተ ገብርኤልን፣ ወልደ ሰንበትን፣ እሴተ ድንግልን፣ ኃይለ ጊዮርጊስን፣ ወለተ ኪዳንን፣ ወልደ ማርያምን፣ ሰብለ ማርያምን፣ ተክለ አብን፣ ወለተ ብርሃንን፣ ፍቅረ ሥላሴን፣ ክንፈ ሚካኤል፣ ወለተ ሥላሴና ቤተሰቦቹ፣ ጽጌ ሐናን፣ ዜና ገብርኤል፣ ተወልደ መድኅን፣ ሰይፈ ሚካኤል፣ ወልደ ገብርኤል፣ ተክለ ወልድን ልጅ ያጡ ናቸው። እግዚአብሔር እንደ ቸርነቱ ይባርካቸው። ገብረ መድኅንን፣ ገብረ መድኅንን፣ ወለተ ሚካኤልን፣ ወለተ ሰንበትን፣ ኃይለ ኢየሱስን፣ አስካለ ማርያምን፣ መልክዐ ጻድቅን፣ ፍቅረ ሥላሴን፣ ሀብተ ጊዮርጊስን፣ ተክለ ማርያምን፣ ገብረ ሕይወትን፣ ወለተ ኪዳንን፣ ወልደ ገብርኤልን፣ ኃይለ ኢየሱስን፣ ወልደ ገብርኤልን፣ ወልደ ሚካኤልን፣ ገብረ እግዚአብሔርን፣ ወለተ ኪዳንን፣ ወልደ ማርያምን የካንሰር ታማሚ ናቸው። እግዚአብሔር ይማርልን። ኪዳነ ቃልን፣ ኃይለ ኢየሱስን፣ ሂሩተ ሥላሴን፣ ዘሩፋኤልን፣ አስካለ ማርያምን፣ ወልደ ኢየሱስን፣ ገብረ መስቀልን፣ ገብረ ጻድቅን፣ ወለተ ማርያምን፣ ወለተ ሚካኤልን፣ ወልደ ማርያምን፣ ገብረ ማርያምን፣ አጸደ ማርያምን፣ ወልደ ቂርቆስን፣ ወለተ ማርያምን፣ ወለተ ሥላሴን፣ ወልደ ሰንበትን፣ ገብረ ማርያምን፣ ብርሃነ ሥላሴን፣ ገብረ ሥላሴን፣ ወለተ ሥላሴን፣ ወልደ ኪዳንን፣ ገብረ ኢየሱስን፣ ገብረ ማርያምን፣ ወልደ ጊዮርጊስን፣ ገብረ ኢየሱስን፣ ኤልያስ ተፈራ፣ ወልደ ገብርኤልን፣ አመተ ሥላሴን፣ ወለተ እስትንፋሰ ክርስቶስን፣ ወልደ ጊዮርጊስን፣ ወለተ ሥላሴን፣ ወልደ ጊዮርጊስን፣ ገብረ ሥላሴን፣ ወለተ ማርያምን፣ ገብረ ማርያምን፣ ወለተ ጻድቅን። በኢትዮጵያ ኦርቶዶክስ ተዋሕዶ የመካነ ራማ ቅዱስ ገብርኤል ኤላም አባ ጉባኤ ቤት አርዲት 106,000 ብር የሰጡ ናቸው። እግዚአብሔር ጉባኤ ቤቱን ያስፋልን። ገብረ ሥላሴን፣ እህተ ማርያምን፣ ጸጋ ዘአብ፣ ገብረ ማርያም፣ ደርብ ጌታቸው፣ ሰይፈ ገብርኤልን፣ ወለተ መድኅንን፣ ወልደ ገብርኤልን፣ ወለተ ትንሣኤን፣ ወለተ አማኑኤልን፣ ወለተ ሐዋርያትን፣ ገብረ ተክለ ሃይማኖትን፣ ገብረ ኢየሱስን፣ ወለተ ተክለ ሃይማኖትን፣ ወለተ ሥላሴን፣ አምደ ኪሮስን፣ ሰይፈ ሚካኤልን፣ ተክለ ሚካኤልና ቤተሰቦቹ፣ ጸጋ ማርያምን፣ ወለተ ሥላሴን፣ ገብረ ሥላሴን፣ አስካለ ማርያምን፣ ወለተ ማርያምን፣ ወልደ ዮሐንስን፣ ገብረ ሥላሴን፣ ገብረ ሥላሴን፣ ወልደ ትንሣኤን፣ ክንፈ ገብርኤልን፣ ትርሲተ ገብርኤልን፣ ፍቅርተ ማርያምን፣ ገብረ ማርያምን፣ ኃይለ ሥላሴን፣ ገብረ ሐናን፣ ወለተ ሩፋኤልን፣ ወልደ ገብርኤልን፣ እህተ ማርያምን፣ ወልደ ሥላሴና ቤተሰቦቹ፣ ሰዊተ ጊዮርጊስ፣ ወለተ ማርያምን፣ ወልደ ትንሣኤን፣ ወለተ ጻድቅን፣ ወልደ ኪሮስን፣ ገብረ ማርያምን ነፍስ ይማርልን። ወለተ ማርቆስን፣ ገብረ ሕይወትን፣ ምሊተ ጸጋን፣ ኃይለ ሥላሴን፣ ስርጉተ ማርያምን፣ ወለተ ማርያምን፣ ገብረ ሚካኤልን፣ አጸደ ማርያምን፣ ገብረ ሥላሴን ታማሚ ነው፣ እግዚአብሔር ይፈውስልን። ወለተ ጊዮርጊስን፣ ወለተ ሰንበትን፣ ወልደ ጽጌን፣ ማኅደረ ማርያምን፣ ወለተ ማርያምን፣ ወለተ ኢየሱስና ቤተሰቦቿ፣ ወልደ ተክለ ሃይማኖትን፣ ወለተ ኪዳንን፣ ወልደ ሥላሴን፣ ወልደ መድኅንን፣ ፍቅርተ ማርያምን፣ መቅደሰ ማርያምን፣ ጽጌ ማርያምን፣ ወልደ ሥላሴን፣ ብስራት ሙሉጌታን፣ ተስፋ ማርያምን፣ ወልደ አረጋዊን፣ ወለተ አማኑኤልን፣ አስካለ ሥላሴን፣ እህተ ማርያምን፣ ወለተ ኪዳንን ነፍስ ይማርልን። አስካለ ማርያምን ነፍስ ይማርልን። ፍቅርተ ማርያምን፣ አጸደ ማርያምን፣ እነዚህን ሁሉ መድኃኔዓለም ኢየሱስ ክርስቶስ በማይረሳ ልቡ ያስብልን። በመንግሥትህ በመጣህ ጊዜ አስበኝ እንዳለው እንደ ፈያታዊ ዘየማን በመንግሥቱ በመጣ ጊዜ በቸርነቱ ያስባቸው። እነሱ ይህንን ስራን እንድሰራ እንዳገዛችሁን ሁሉ እግዚአብሔር ደግሞ የእናንተን ቤት ይስራላችሁ። በሰማይ የብርሃን ቤት ይጠብቃችሁ። የታመሙት የሚታከሙበት ስራ እንደሰራችሁ ሁሉ እግዚአብሔር በየሕመማችሁ ይፈውሳችሁ። ለአእምሯችሁ ሰላም ይስጥልን። ለልባችሁ ደስታ ያድላችሁ። ለሥጋችሁ ጤና ይስጣችሁ። በዚህ ዓለም ስትኖሩ በሰላም ኑሩ። ስትሞቱ አስታማሚ አይጥላችሁ። በሰማይ መንግሥቱን ይክፈትላችሁ። እግዚአብሔር ይስጥልን። የጉባኤ አምላክ ኢየሱስ ክርስቶስ ይስጥልን። ሦስት ጊዜ የጉባኤ አምላክ ይስጥልን ብላችሁ መርቁልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንል ዘንድ፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ይቅር ባይ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው በከበረ ደሙ የዓለሙን ኃጢአት ይቅር ያለ በማወቅ ባለማወቅ ከልጅነት እስከ እውቀት የሰራችሁትን ኃጢአት ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ አባቶች እናቶች፣ ወንድሞች እህቶች፣ ሕፃናት ሁላችሁም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። እግዚአብሔር ይፍታ የማይሰራ። ሁለት መልእክቶችን ለማስተላለፍ ነው። ስለነበረን ጊዜ እግዚአብሔር አምላክ ስሙ ይክበር ይመስገን። የመጀመሪያው መልእክት ፈውስ መንፈሳዊ ሚዲያ የሚባል አለ። Subscribe አድርጉ ተብላችኋል። አዎ፣ ምክንያቱም ሰው ዘፈን subscribe እያደረገ ከሚጠፋ ትምህርት subscribe አድርጉ ማለት መቼም ችግር አይደለም አይደል? ስለዚህ ፈውስ መንፈሳዊ ዘጣና ቅዱስ ቂርቆስ የሚለውን ዩቲዩብ ገብታችሁ ተከታተሉና መረጃዎችንም በዚሁ ስለምናስተላልፍ ማለት አሁን ይህንን አንደኛው ጸሎቱ ለእግዚአብሔር ነው የሚቀርበው። ጸሎቱ ለእግዚአብሔር ነው። ጸሎቱ የሚቀረጽበት ምክንያት ደግሞ ብራቸው እንደደረሳቸው ወንድሞቻችን እህቶቻችን እንዲያውቁ ነው የምንቀርጽበት ምክንያት። ይሄ ይተላለፋል። ጸሎቱ ራሱ ስማቸው ሲጠራ ብራቸው እንደደረሰ እንዲያውቁ ነው። ስለዚህ ያንን ገብታችሁ በመከታተል መልእክቱንም ለሁሉ በማድረስ ትምህርቱም እዚያ ስለሚለቀቅ እንድትከታተሉ ልላችሁ ነው። ቀጥሎ ለዚህ ልማት የተከፈቱትን የሂሳብ ቁጥሮች አሳውቃችኋለሁ። እነሱን ትይዟቸዋላችሁ ማለት ነው። ለማን? እሺ፣ እግዚአብሔር ያሳድግሽ። መርቋት እንጂ። አዎ፣ ብሩ በ account ነው የሚገባ። ብር በእጃችን አንቀበልም። ሂሳብ ቁጥሮቹ ላይ ይገባሉ። መጨረሻ ላይ ለታለመው ዓላማ ይውላሉ ማለት ነው። ስለዚህ እናቷ ካለች ይዛ ትጨምራታለች። 10 ብር ናት። እግዚአብሔር ለአስሩ ማዕርጋት ያብቃት። ተክለ ሚካኤል የሚባል ወንድማችን 300,000 ብር መድቤያለሁ እና ብር ስትሰጡ የሰጣችሁትን ብር እጥፍ በእናንተ ስም እንዲመዘገብ አደርጋለሁ 300,000 ብር እስኪያልቅ ብሏል። ለምሳሌ 50,000 ከሰጣችሁ እሱ 50,000 ይጨምርና ለእናንተ ስንት ብር ሰጣችሁ ተብሎ ይመዘገባል ማለት ነው? 100,000 ማለት ነው። ስለዚህ 300,000 ከሰጣችሁ ደግሞ እሱ 300,000 ብር ይሰጥና ያልቃል ማለት ነው። ለራሴ የምሰጠው አለኝ፣ ግን ለሚሰጡ ወንድሞቻችን ብርታት እንደሆናቸው ብዬ ነው። 1,000 ብር ለሰጠ ሰው 2,000 ያደረገ እኔ 2,000 ያደረግና አስመዘግባለሁ ብሏል። ቀድመው ለሰጡ ነው። 300,000 እስኪያልቅ እስከ እሑድ ድረስ ማለት ነው። ቀድሞ ለሰጠ ሰው እኔ እጥፍ እሰጣለሁ ብሎ ለራሴ የምሰጠው አዘጋጅቻለሁ፣ ይሄ ደግሞ ለሚሰጡ ወንድሞቻችን ብርታት ነው ብሏል። ለራሴ የምሰጠው ሌላ ነው ብሏል። ሁላችሁም እንደዚህ እንድታስቡ ነው። መቼስ አቢጋኤል ወንዳወቅ የምትባል እህታችን አሜሪካ የምትኖር ናት። ወይም ወለተ ማርያም $2,000 ልካለች። እግዚአብሔር ይስጥልን፣ መድኃኔዓለም በጎ ዋጋ ይክፈልልን። ሂሳብ ቁጥሮችን ልንገራችሁ። የኢትዮጵያ ንግድ ባንክ 1068 06 19 488። መደገም አያስፈልገውም ማለት ይደገም። እሺ፣ 1000 68 06 19 488። አሃዱ ባንክ 00 68 82 98 11 701። 0068829811 701። ዳሽን ባንክ 50 20 82 73 58 011። 50 20 82 73 58 011። በአቢሲኒያ ባንክ 21 95 53 56 8፣ 21 95 53 56 8። አባይ ባንክ 20 6 ጊዜ አንድን ጻፉ። 20 ብላችሁ ስድስት ጊዜ አንድን ጻፉ። 81 98 10 13። አባይ ባንክ 26 ግን አንድ ጊዜ መጻፍ፣ 81 98 10 13። ገንዘቡን ከላካችሁ በኋላ ደረሰኞችን በዋትሳፕ የምትልኩባቸው ስልክ ቁጥሮች ልንገራችሁ። 0982 0982 3 3 3 3 ጊዜ፣ 0982 3 3 3 4 4 4፣ 0982 333 444። እሺ፣ 0983 0983 333 444። እሺ፣ 333 444። ሶስት ጊዜ ሶስት መጻፍ፣ ሶስት ጊዜ አራት መጻፍ። የላይኛው ነው፣ በመነሻ ብቻ ነው የሚለያይ። 0984 0984 ሌላ ቁጥር ማለት ነው። 333 444 ራሱ የላይኛው ማለት ነው። በቃ 0982 0983 0984 ከዚያ 333 444። በዚህ ደውላችሁ ክርስትና ስሜ ይሄ ነው። ስልክ የሚያነሱ ወንድሞች አሉ። ክርስትና ስሜ እገሌ ይባላል፣ የላኩበት የባንክ አካውንት ይሄው፣ ደረሰኙ በዋትሳፕ በቴሌግራም መዝግቡ ስትሉ ይሰንዱና ለዚህ ለጸሎት ያበቃሉ ማለት ነው። በምትችሉት አጋጣሚ ሁሉ እንድትሳተፉ። የእናንተ 1 ብር ምናልባት አንድ ቀን ሊያዘገየን ይችላል ከስራው መምጣቱ ግን አንድ ቀን ሊቀንስልን ይችላል እና ገንዘባችሁንም አትናቁት። የምትችሉትን ሁሉ አስተዋጽኦ አድርጉ። ብዙም ጥቂትም ቢሆን ለማለት እፈልጋለሁ። በሚሞት ገንዘባችሁ የማይሞት ታሪክ ስሩበት። እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን።